ሀገሪቱን ሉዓላዊነት፣ የግዛት አንድነትን ለማስከበር የኢትዮጵያ መንግስት የአውሮፕላን ማረፊያዎችን፣ የፌዴራል ተቋማትና ትላልቅ መሰረተ ልማቶችን የግድ መጠበቅ እንዳለበት በሰሜን ኢትዮጵያ የሚካሄደውን የመከላከል እርምጃ በተመለከተ መንግስት ባወጣው መግለጫ አስታውቋል። አሸባሪ ህወሓት ከኢትዮጵያ ታሪካዊ ጠላቶች ጋር በመቀናጀት የኢትዮጵያ የአየር ክልልን በመድፈር ለሽብር ዓላማ ለመጠቀም ሲንቀሳቀስ እንደነበረም ይታወሳል። ለአብነትም ለሽብር ቡድኑ ወታደራዊ መሳሪያ ለማቀበል የኢትዮጵያን አየር ክልል ጥሶ የገባው ወታደራዊ አውሮፕላን መመታቱም ይታወሳል። ታዲያ አውሮፕላን ማረፊያና ትላልቅ መሰረተ ልማቶችን መጠበቅና መቆጣጠር የኢትዮጵያን ቀውስ የሚመኙ ታሪካዊ ጠላቶች ምኞት ቅዠት የማድረግ ማካሄድ ነው። መንግስት በአንዲት ሉዓላዊት ሀገር ውስጥ ያሉ የፌዴራል መንግስት ተቋማትና መሰረተ ልማቶችን እንዲሁም የአየር ክልልን መጠበቅ የማይገረሰስ የፌዴራል መንግስት ስልጣን ስለመሆኑም በህገ መንግስቱም የተቀመጠ ነው። ታዲያ መንግስት ህገ መንግስታዊ ግዴታውን ለማስጠበቅ ወደዚሁ እርምጃ የገባበት መንገድ ስለመሆኑም አመላካች ነው። በሌላ በኩል ደግሞ መንግስት የተቋማትና መሰረተ ልማትን መጠበቅና መቆጣጠር ሰብአዊ እርዳታ ለተረጂዎች በተገቢው መንገድ ለማዳረስ እንደሚያስችለው በመግለጫው አንስቷል። ከዚህ ቀደም አሸባሪ ቡድን የሰብአዊ እርዳታን ለህዝብ ከማዳረስ ይልቅ ለሽብር ዓላማ መጠቀሚያ እንደሚያውለውም በየምሽጎቹ የእርዳታ ድጋፎች መገኘታቸው ይታወሳል። ከዚህም አለፍ ሲል አሸባሪ ህወሓት ለእርዳታ የገባን የሰብአዊ ድጋፍ ጭምር በመዝረፍ ለህዝቡ ደንታ እንደሌለውም በገሃድ አሳይቷል። የሽብር ቡድኑ ህወሓት ንጹሐንን እንደ ጦር መከላከያ የመጠቀምና ሲቪል ተቋማትን ለወታደራዊ ሰፈርነት የመጠቀም የቆየ ልምድን አሁንም እየተገበረው ስለመሆኑ በመግለጫው አስታውቋል። ይህም አንድም እንደ ጦር ስልት በመጠቀም፣ ሁለትም ንጹሐን እንዲጨፈጨፉ በማድረግ የንጹሐንን ሞት ለፕሮፓጋንዳ ፍጆታ በመዋል ህልውናዋን ለማስቀጠል የሚሄድበት ርቀት ስለመሆኑም ይነሳል። በዚህም ንጹሐን ዜጎችና የእርዳታ ሰራተኞች ከሽብር ቡድኑ የጦር እንቅስቃሴ ስፍራዎች ራሳቸውን እንዲያርቁም መንግስት ያሳሰበ ሲሆን፣ ንጹሐንን ለመጠበቅ በከተሞች ውስጥ ጦርነት እንዳይደረግ ጥንቃቄ እንደሚያደርግም በመግለጫው አንስቷል። መንግስት በመግለጫው ህወሓት ጊዜና ቦታ ከተሰጠውም ሌላ ዙር ግጭት እንደሚፈጠር ከሰሞኑ በሚሰጣቸው መግለጫዎች መረዳት እንደሚቻልም አመላክቷል። ጦርነትን አማራጭ አድርጎ የተነሳው የሽብር ቡድኑ ዳግም ከጦርነት አዙሪት ውስጥ መውጣት እንደማይችልም ማሳያ የሚሆነው ለህዝቡ በሚያስተላልፋቸው መልእክቶቹም መረዳት ይቻላል። አሸባሪ ቡድን ህዝብን ለጦርነት እንዲነሳ እየቀሰቀሰ በዓለም ማህበረሰብና ተቋማት ዘንድ ግን ሰላም ፈላጊ በመምሰል ለመቅረብ ሲታተርም ይስተዋላል። የኢትዮጵያ ሉዓላዊነት ማስከበር፣ የሰላም አማራጭ መንገዶችን መከተል፣ የትግራይ ህዝብ ከግጭት ተላቆ የሰላም አየር እንዲተነፍስ እንዲሁም የሰብአዊ ድጋፍ ተደራሽ እንዲሆን ማድረግ መንግስት ዋነኛ ትኩረቱ ስለመሆኑ ሰሜን ኢትዮጵያ የሚካሄደውን የመከላከያ እርምጃ በተመለከተ የመንግስት ኮሙኒኬሽን አገልግሎት ባወጣው መግለጫ አንስቷል።